ሰላም ጤና ይስጥልኝ። በአዲስ መረጃ ተመልሰናል። ዛሬ የምናወራው ስለ HIV ኤድስ መድኃኒት ግኝት ነው። እንግዲህ HIV ኤድስ ሁላችንም እንደምናውቀው በዓለም ዙሪያ የብዙ ሰዎችን ሕይወት የቀጠፈ፣ ብዙ ሕፃናትን ወላጅ አልባ የሆነ ዓለም አቀፋዊ ችግር ነው። ሳይንቲስቶች ለዘመናት እጅግ በጣም ብዙ ምርምር ያደረጉበት የጤና ችግር ነው። ለዚህም እንግዲህ ከጊዜ ወደ ጊዜ እጅግ በጣም ጥሩ የሚባሉ፣ የህሙማንን ሰቆቃ የሚቀንሱ፣ እድሜን የሚያረዝሙ ጥሩ የሚባሉ መድኃኒቶች እስከዛሬ መገኘት ችለዋል። ነገር ግን በዚህ ሁሉ ጥረት እስከዛሬ ኤችአይቪን ሙሉ ለሙሉ የሚፈውስ መድኃኒት በተገልጋዮች የቀረበበት ሁኔታ የለም። ዛሬ የምነግራችሁ እንግዲህ ሙሉ ለሙሉ ከኤችአይቪ የተፈወሱ አምስት ሰዎችን ታሪክ ነው። የሕክምና ሂደታቸው ምን ይመስላል፣ ወደፊትስ ምን እንጠብቅ የሚለውን በዝርዝር የምነግራችሁ ይሆናል። እስከ መጨረሻው ተከታተሉኝ። እስከ ዛሬ ይህንን channel subscribe ያላረጋችሁ ሰዎች ገብታችሁ ቤተሰብ እንድትሆኑ እመክራለሁ። የደውል ምልክቱን ብትጫኑት ደግሞ እንዲህ አይነት ጥሩ መረጃዎች በየጊዜው ወደ እናንተ ይመጣሉ። ወደ ታሪኩ በቀጥታ ስገባ የመጀመሪያው patient the Berlin patient ወይንም ቲሞቲ ይባላል። እንግዲህ ቲሞቲ ብራውን ከኤችአይቪ ሙሉ ለሙሉ ነፃ በመሆን የመጀመሪያው ሰው ሆኗል። የዳነበት ሂደት ምን ይመስላል ያለን ከሆነ ደግሞ ቲሞቲ ከኤችአይቪ በተጨማሪ የደም ካንሰር ወይንም leukemia ያለበት ሰው ነበረ። እንግዲህ ለ leukemia የተደረገለት ሕክምና ኤችአይቪውንም በዛው እንዲድን አግዞታል። ለ leukemia የተሰጠው ሕክምና የመቅኔ ንቅለ ተከላ ወይንም stem cell transplant ነበረ። ይሄ stem cell ደግሞ የተወሰደው ኤችአይቪ ሊይዘው ከማይችል CCR5 delta 32 የተባለው ዘረመል mutation ያለው ወይንም ደግሞ ተቀየረ በተፈጥሮ የዚህ ዘረመል ለውጥ ባለቤት የሆነ ሰው፣ የዛ ሰው መቅኔ ነው የተሰጠው የነበረው። እንግዲህ CCR5 ምንድን ነው ካልን ኤችአይቪ እንደሚታወቀው CD4 ሴሎቻችንን ነው የሚያጠቃው። ወደ CD4 ሴሎች ውስጥ ለመግባት ደግሞ ይሄ CCR5 የሚባለው ሞለኪውል እንደ coreceptor ያገለግላል። ተቀብሎ ወደ ሴሎች ውስጥ እንዲያስገባና ሴሎች እንዲጠቁ ያደርጋል። የዚህ ሰውዬ CCR5 ግን የተቀየረ በመሆኑ ኤችአይቪን መቀበል የማይችል ነው። ስለዚህ ለኤችአይቪ resistant ነበር ማለት ነው። እንግዲህ ቲሞቲ ከዛ በኋላ ለ13 ዓመታት አይነት የጸረ ኤችአይቪ መድኃኒት ሳይወስድ የቫይረስ መጠኑም undetectable ሆኖ ቆይቶ ነገር ግን በ2020 ዓመተ ምህረት በደም ካንሰሩ ምክንያት ህይወቱ እንዳለፈ ተዘግቧል። ሁለተኛው ታካሚ ደግሞ የለንደኑ ታካሚ ይባላል ወይንም አዳም የሚባል ሰው ነው። በ2019 እንደ አውሮፓውያን አቆጣጠር ነው ሕክምናው የተደረገለት። በተመሳሳይ መልኩ ልክ እንደ ቲሞቲ የደም ካንሰር ነበረበት። ለዛ CCR5 delta 32 የሚባለው ዘረመል ለውጥ ያለው ሰው መቅኔ ከለገሰው በኋላ ኤችአይቪም ከካንሰርም ተፈውሶ ከ4 ዓመታት በላይ የቫይረስ መጠኑ undetectable እንደሆነ ቆይቷል። የአዳም ሕክምና ሂደት እንግዲህ የቲሞቲ በተአምር ያልመጣ እንደሆነ እንደ ማረጋገጫም ሆኖ ሳይንቲስቶች በዚህ ጉዳይ ብዙ ምርምር ሲያደርጉ ቀጥለዋል ማለት ነው። ሌላው ሶስተኛው ታካሚ ከጀርመን ነው። ይህ ስሙ ያልተጠቀሰ ታካሚ በተመሳሳይ መልኩ የ leukemia ና የኤችአይቪ ተጠቂ የነበረ ሲሆን በመቅኔ transplant በተመሳሳይ ሁኔታ ከኤችአይቪም ተፈውሶ ከ4 ዓመታት በላይ ነፃ ሆኖ የቆየ መሆኑ ተዘግቧል። አራተኛዋ the New York patient ትባላለች። እችን ለየት የሚያደርጋት አንደኛ የመጀመሪያዋ ሴት ከኤችአይቪ የተፈወሰች መሆኗ ነው። የሕክምናውም ሂደት ትንሽ ለየት ይላል። ከሁለት ሰዎች የተወሰደ መቅኔ ነው። አንደኛው stem cell የተወሰደው ከ umbilical cord ሲሆን፣ ከጽንስ ላይ የተወሰደ ሲሆን፣ ሌላኛው ደግሞ ከ adult ላይ የተወሰደ መቅኔ ነው።
እንግዲህ የሕክምና ሂደቱ ሙሉ ለሙሉ ከሌሎቹ ጋር ተመሳሳይ የሆነ፣ እሷም የካንሰር ተጠቂ የሆነች፣ ለካንሰር የተሰጠው ሕክምና ከኤችአይቪ ሙሉ ለሙሉ ፈውሷት ለአመታት ምንም የጸረ ኤችአይቪ መድኃኒት ሳትወስድ ነገር ግን ኤችአይቪ ከደሟ ውስጥ ጠፍቶ የቆየ ታካሚ ናት። ይህችን ታካሚ ደግሞ ሌላ ልዩ የሚያደርጋት ሌሎቹ ነጮች ናቸው፣ እሷ ደግሞ ድብልቅ ዘር ያላት የመጀመሪያዋ ከኤችአይቪ ነፃ የሆነች ሴትም አድርጓታል። አምስተኛው ታካሚ ደግሞ The City of Hope የሚል ስያሜ የተሰጠው የካሊፎርኒያው የ60 ዓመት አዛውንት ነው። ይህም ሰው በእድሜ አንጋፋው ከኤችአይቪ ሙሉ በሙሉ የተፈወሰ የመጀመሪያው ሰው አድርጎታል። የሕክምና ሂደቱም ልክ በተመሳሳይ መልኩ ለካንሰር ሕክምና የተሰጠው የመቅኔ ንቅለ ተከላ ከኤችአይቪም ፈውሶታል ማለት ነው። ምንም እንኳን ለኤችአይቪ ተገኘ የተባለው መድኃኒት ለሁሉም ሰዎች የሚሆንና እዚህም እዚያም ልንሰራው የምንችለው ቀላል የሕክምና ሂደት ባይሆንም፣ ቀለል ያሉ የኤችአይቪ መድኃኒቶች እንዲገኙ ፈርቀዳጅ የሆነና ትልቅ ተስፋ የጫረ የሕክምና ሂደት እንደሆነ ብዙዎች ይናገራሉ። ከበርሊን እስከ ኒውዮርክ እነዚህ አምስት ታካሚዎች ዛሬ ላይ ኤችአይቪን የምናይበትን መንገድ የተለየ እንዲሆን አድርገውታል። እንግዲህ እውነትም ኤችአይቪን ሙሉ ለሙሉ የሚያድን የሕክምና ሂደት ተገኝቷል። ነገር ግን ይሄ ለሁሉም የማይሰራና የሕክምና ሂደቱም እጅግ በጣም ውስብስብ የሆነ በመሆኑ ራሳችንን እየጠበቅን በተስፋ እንድንጠብቅ አሳስባለሁ። ካተላችሁኝ እጅግ በጣም አመሰግናለሁ። እርሶም ይሄ ለብዙዎች ተስፋ የሚሆነውን ዜና ከወዳጅ ዘመዶቹ ጋር share እንደሚያደርጉት ሙሉ እምነት አለኝ። ማንኛውም አይነት ጥያቄ ቢኖራችሁ comment section ላይ አስቀምጡልኝ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ቸር እንሰንብት።